አቶ ስዩም መስፍን ስለ ዲፕሎማሲ የማውራት የሞራል ብቃት አላቸው በሚል ጥያቄ መስከረም አበራ በማህበራዊ ትስስር ገጾች ላይ ያሰፈረችውን ጽሑፍ ወደ እናንተ እናቀርባለን። የሰው ልጅ ስላጠፋው ጥፋት ካልተጠየቀ ጭራሽ ተበዳይነት እንደሚሰማው የታወቀ ነው። ህወሓቶች እየተሰማቸው ያለው እንዲያ ነው። ስላደረሱት ዘረፋ፣ የሰብአዊ መብት ጥሰት፣ ስላወደሙት የሀገር እሴት ስላልተጠየቁ፣ ዘረፋን ህጋዊ ያደረጉበትን፣ የኢትዮጵያን ህዝብ ደምና እንባ ያስለቀሱበትን ስልጣን የያዙበትን ቀን ግንቦት 20 አሁንም እንደ ድሮ ደምቆ ካልተከበረ ብለው እንደተበደሉ እያማረሩ ነው። የግንቦት 20 ዕለት ማታ በትግራይ ቲቪ ቀርበው የዶክተር አብይን መንግስት እንዳይበላ እንዳይዘራ አድርገው ሲያራክሱ አምሽተዋል። ሌላው ቀርቶ የእነሱ ልብስ በሆነው ዘረፋ ሀገር ክህደት ሳይቀር ዶክተር አብይን ሲያብጠለጥሉ አምሽተዋል። የባንክ አካውንቶቻቸው ከዶክተር አብይ የባንክ አካውንት ከበለጠ እንቀጣ አይነት የተለመደ ሰሚ የመናቅ ለበጣቸውን ያለምንም ሀፍረት አዘንበዋል። በጣም የሚገርመው አቶ ስዩም መስፍን የዲፕሎማሲያዊ ልሂቅ ሆነው የቀረቡበት ድፍረት ነው። አቶ ስዩም መስፍን በትጥቅ ትግል ዘመን በምን ተመርጠው እንደሆነ በማይታወቅ መንገድ ከሀገር ሀገር እየዞሩ የሸማቂውን ፓርቲያቸውን የውጭ ጉዳይ ሲያስተባብሩ ኖረዋል። በህወሓት ቤት በጫካ ቆይታ የተደረገ ነገር ሁሉ በየትኛውም ዩኒቨርሲቲ ገብቶ ከመማር የበለጠ እውቀትና ድፍረት የሚሰጥ ነገር ከመሆኑም ባሻገር የትዕቢትም ምንጭ ነው። በመሆኑም የጫካው ቆይታ አክትሞ ህወሓት ስልጣን ሲይዝ ስዩም መስፍን 19 ዓመት ሙሉ ያለምንም ተቀናቃኝ የኢትዮጵያን የውጭ ጉዳይ ሚኒስቴር ሆነው ኖረዋል። በዚህ የውጭ ጉዳይ ሚኒስቴርነት የስልጣን ቆይታቸው ባድመ ለኢትዮጵያ ተፈርዳለች ብለው ህዝብን በነጭ ውሸት አስጨፍረዋል። ዛሬ አቶ ስዩም ዶክተር አብይን ግብፅን በአንዴ ባለመርታት የዲፕሎማሲ አላዋቂነት ይከሳሉ። ግብፅ እንደ አንድ አይኗ በምታየው አባይ ዙሪያ ድርድር ሲደረግ ስንት ውጣ ውረድ እንደሚኖር ግልጽ ነው። ይህን የሚያውቁት አቶ ስዩም መስፍን አብይን በአንዴ ግብፅን አሳምነው የአባይን ግድብ ሙሌት ያለምንም ሁከት ማድረግ ባለመቻላቸው የፍርደ ገምድል ክስ ይከሳሉ። ጭራሽ አብይ ግድቡን ለግብፅ መሸጣቸውን ወላሂ አልነካችሁም ብሎ ምሏል ብለው የህፃን ክርክር ያመጣሉ። አብይ በተወሳሰበ የአባይና የግብፅ ዲፕሎማሲያዊ ጉዳይ ወዲያው እልባት ባለመስጠት የሚከሰው አቶ ስዩም መስፍን እርሱ የሀገሪቱ የውጭ ጉዳይ ሚኒስቴር እያለ ሀገሪቱን ሲመራ የነበረው መንግስት 17 ዓመት በነበረው የጫካ ትግል በረባሶ እየተቀያየረ ወታደር እየተለዋወጠ ደርግን ከተዋጉት እንደ እጅ መዳፍ ከሚያውቁት ባልንጀራቸው ኢሳያስ አፈወርቂ ጋር እንኳን ቁጭ ብለው ተደራድረው የ70,000 ኢትዮጵያውያንን ሕይወት የበላውን የኢትዮ ኤርትራ ጦርነት ማስቆም ያልቻሉ ሰዎች ናቸው። የሚብሰው ደግሞ እነ አቶ ስዩም የሚመሩት ዲፕሎማሲ በጦርነት ያሸነፈችውን ሀገራችንን ተሸናፊ መንግስት እንደሚያደርገው ተሽቀዳድማ ይግባኝ የሌለው ፍርድ ቤት እቀርባለሁ ያሻችሁን ጣሉብኝ ስትል የተሸናፊ በር እንድትይዝ ማድረጉ ነው። ይግባኝ የሌለው ፍርድ ቤት ደግሞ 70,000 የሀገራችን ወጣት ያለቀበትን ግዛት ወደ ኤርትራ ማካለሉን እያወቁ ፍርሃተ ቢሱ አቶ ስዩም ግዛቶቹ ለእኛ ተፈርዶልናል ብለው ያመናቸውን የሀገራቸውን ቅን ሕዝብ ሲያስጨፍሩ መሰንበታቸው ነው። ይህ የተረሳ መስሏቸው ዛሬ ፈርጥጠው በመሸጉበት በመቀሌ የኢትዮጵያን ሕዝብ ዘርፈው ባከማቹት ገንዘብ ባቋቋሙት የቴሌቪዥን ፕሮግራም ላይ ቀርበው ከኔ በላይ ዲፕሎማት ላሳር አይነት መመጻደቅን ሲያሰሙ ሰሚን ያሳፍራሉ። የአቶ ስዩም ጉዳይ በዚህ አያበቃም። በተራዛሚው የ19 ዓመት የውጭ ጉዳይ ሚኒስቴርነት ዘመናቸው የዲፕሎማሲያዊን ዘርፍ ከእርሳቸው ዘውግ የመጡ ሰዎች መናኸሪያ አድርገው የኖሩ ሰው ናቸው። በዘር ተቧድነው ከአታሼ እስከ አምባሳደር በዓለም ዳርቻ የተበተኑ የአንድ ዘውግ ሰዎች በተበተኑበት ሀገር ንግድ የሚያጧጥፉ፣ ለዘመዶቻቸው የውጭ ንግድ በር የሚከፍቱ፣ አለፍ ካለም በሀገር ውስጥ የተዘጋውን የዘረኝነት መንግስት አላስቀምጥ ብሎት ሀገር ጥሮ የሄደውን ኢትዮጵያዊ የሚያሰልሉ ነበሩ እንጂ እንደ አንድ ዲፕሎማት ለሀገራቸው ሰዎች የሚቆሙ ጠበቆች አልነበሩም። ይህ አልበቃ ብሎ ወደ ውጭ ሀገር የሚሰደዱ ኢትዮጵያውያንን ከሀገር የሚያስወጡ ኤጀንሲዎች ሳይቀሩ ከአንድ የአቶ ስዩም ዘውግ አባላት እንዲሆኑ ያደረጉ ፍጹም ዘረኛ ሰው ናቸው። ዛሬ ከኔ በላይ ላሳር እያሉ ጸጉር የሚሰነጥቁት አቶ ስዩም። እነዚህ ሰዎች ደግሞ በተሰየሙበት ኤምባሲ ኢትዮጵያውያን ላይ ጥይት እስከ መተኮስ የሚደርስ ጥጋብ ያንገላታቸው ነበሩ። በአረብ ሀገር ኤምባሲዎች የተሰየሙት ደግሞ ኢትዮጵያውያንን በዘይት ሲጠብሱ፣ ከፎቅ ሲወረወሩ፣ ሕይወታቸውን ጠልተው በገመድ ተንጠልጥለው ሲሞቱ ኮሽ ያለ የማይመስላቸው ልበደንዳኖች ናቸው። መስከረም ጽሑፏን ትቀጥላለች። አቶ ስዩም መስፍን ከውጭ ጉዳይ ሚኒስቴርነታቸው ፓርቲያቸው ህወሓትም ከአድራጊ ፈጣሪነቱ ላይመለስ ሊነሳ ጥቂት ወራት ሲቀሩት የአቶ ስዩም ጉድ ከቤት ወደ ውጭ የወጣበት ወቅት ነበር። ይኸውም በአቶ ስዩም የተመራው የኢትዮጵያ ዲፕሎማሲ በቤት የለመደውን ወገንተኝነት ተሸክሞ የደቡብ ሱዳን መሪዎችን ሪክ ማቻርና ሳልቫኪርን ለማስታረቅ ሲሞክር ሳልቫኪር አንድም ሁለቴ ነገሩን ካዩ በኋላ ስዩም በሚመራው የዲፕሎማሲ ቡድን ገለልተኝነት አለ ብዬ ወደ አዲስ አበባ እግሬን አላነሳም ብለው ነገር ዓለሙን ትተው ሀገራቸው ቁጭ ማለትን መርጠው እንደነበረ የዜና አውታሩ ሁሉ የዘገበው የአቶ ስዩም ቅሌት ነበር። ይህ ቅሌት ነው እንግዲህ ከኔ በላይ ላሳር በሚል እያኩራራ ያለው። የአቶ ስዩም መኩራራት ምን ያህል ጭፍን እንደሆነ የሚያስታውቀው ከጫካ ጀምረን በውጭ ግንኙነታችን መርህ የተሞላን ከኢትዮጵያ ጥቅም ዝንፍ የማንልነን ሲሉ ሲኩራሩ ነበረ። አቶ ስዩም መለስ ይቅርታ የጠየቁበትን ከዚያድ ባሬ ጋር ወግነው ሀገራቸውን የወጉበትን ጉዳይ ሳይቀር በተቃራኒው ገልብጠው ሊነግሩን ሞክረዋል። ዛሬ አይናችሁን አያሳየኝ የሚለውን የአቶ ኢሳያስን ሻዕቢያን ትርፍራፊ ለማግኘት ሲሉ ሀገራቸውን በቅኝ ገዢነት ማብጠልጠላቸውን የምንረሳ ይመስል እኛ ከትላንት እስከ ዛሬ በመርህ የተሞላን የሀቅ ሰዎች ነን ሲሉ መስማት እጅጉን ያስቃል። ሀገርን በውሸት ታሪክ ላይ ቆሞ የቅኝ ገዢነት ክፉ ስም በመስጠት ለሀገር ጥቅም መቆም ነው የሚሉት አቶ ስዩም ናቸው። ሀገር ጠቅልሎ ለመጉረስ የደረሰውን የዘረፋ አባዜ እንኳ እንደ አቶ ስዩም ያለውን የፊት ወንበር ሰልፈኛ ቀርቶ እሱን የተጠጋ ሳይቀር በአንድ ሌሊት ሚሊዮነር ማድረጉ እየታወቀ እስከ ሰባት ጉልበታችን አንድ ስባሪ ሳንቲም ያልነካን ቅዱሳን ነን፣ አካውንቶቻችን ከጠቅላይ ሚኒስትር አብይ አካውንት ጋር ይነጻጸር ሲሉ ተደምጠዋል። ተነጻጽሮ የእኛ በልጦ ከተገኘ እንቀጣ ያሉት ነገር ህወሓት በሞት ብቻ የሚፈወስ ክፉ በሽታ እንደተጠናወተው አስረጂ ነው። የሆነው ሆኖ አጽናኙ ነገር የህወሓት የኢትዮጵያ ህዝብ በመንታ ጥርሱ የሚነክስበት ዘመን ማክተሙ ነው ትላለች መስከረም በጽሁፏ መደምደማ ላይ። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን ወደ ሌሎች መረጃዎች እናልፋለን። የኮሮና ቫይረስን የተመለከቱ መረጃዎችን ወደ እናንተ እናደርሳለን። ከዚህ በመቀጠል ኢትዮጵያ ባለፉት 15 ቀናት የኮሮና ቫይረስ ስርጭት በ310% መጨመሩን ገለጸች። በኢትዮጵያ ባለፉት 15 ቀናት የኮሮና ቫይረስ ስርጭት በ310% መጨመሩን የኮቪድ-19 ወረርሽኝ መከላከልና መቆጣጠር የሚኒስትሮች ኮሚቴ አስታውቋል። ኮሚቴው እስካሁን ባለው ሂደት ወረርሽኙን ለመከላከል በመንግስትና በህብረተሰቡ የተከናወኑ ተግባራትን ገምግሟል። የኮቪድ-19 ወረርሽኝ መከላከልና መቆጣጠር የሚኒስትሮች ኮሚቴ አስተባባሪ ሴክሬታሪያት የሆኑት የሰላም ሚኒስቴሯ ወይዘሮ ሙፈሪያት ካሚል የኮሚቴውን መደበኛ ውይይት በማስመልከት መግለጫ ሰጥተውበታል። በመግለጫቸው ባለፉት 2 ወር በ4 ቀን ውስጥ 53,600 ሰዎች ተመርምረው 286 ሰዎች ቫይረሱ ተገኝቶባቸዋል ብለዋል። ባለፉት 15 ቀናት ደግሞ 55,845 ሰዎች ተመርምረው 886 ሰዎች ቫይረሱ የተገኘባቸው መሆኑን ኢዜአ ዘግቦት እንደነበር ይታወሳል። ይህም የሚያሳየው ባለፉት 15 ቀናት የቫይረሱ ስርጭት በ310% ማደጉን ነው ብለዋል ወይዘሮ ሙፈሪያት። በዚህ ወረርሽኝ የህብረተሰቡ የመረዳዳት ባህል እያደገ መምጣቱን የገለጹት ወይዘሮ ሙፈሪያት ህብረተሰቡ አሁን ያለውን የወረርሽኝ ስርጭት አሳሳቢ መሆኑን በመረዳት የጸጥታ አካላትን በራሱ ተነሳሽነት ማገዝ ይኖርበታል ብለዋል። ከአዲስ አበባ ጋር ተያይዞ ከተማዋ ከአራቱም አቅጣጫ ሰዎች የሚገቡበትና የሚወጡበት በመሆኑ የቫይረሱ ስርጭት እንዳይስፋፋ ህብረተሰቡ ተገቢውን ጥንቃቄ ሊያደርግ ይገባል ነው የተባለው። ከዚህ ጋር ተያይዞ የኢኮኖሚ አቅማቸው ዝቅተኛ ለሆኑ ዜጎች ምግብ የማቅረብ ስራ እየተከናወነ መሆኑንም ገልጸዋል። ስራው ተጠናክሮ እንደሚቀጥልም በመግለጫቸው አስፍረዋል። ወደ መጨረሻው መረጃችን ስናልፍ የኮሮና ቫይረስ አሁናዊ 24 ሰዓት ሪፖርት እንመለከታለን። ባለፉት 24 ሰዓት ውስጥ በተደረገው 3932 የላቦራቶሪ ምርመራ 87 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም ወደ 1344 ከፍ እንዳለ የጤና ሚኒስቴር መግለጫ ያመለክታል። ቫይረሱ በምርመራ የተገኘባቸው ሰዎች 59 ወንዶችና 28 ሴቶች ሲሆኑ የዕድሜ ክልላቸውም ከ10 ዓመት እስከ 70 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያውያን የሆኑት የዛሬዎቹ ታማሚዎች ቫይረሱ በምርመራ የተገኘባቸው 67 ሰዎች ከአዲስ አበባ፣ ሁለት ሰዎች ከትግራይ ክልል፣ ስድስት ሰዎች ከኦሮሚያ ክልል፣ ሰባት ሰዎች ከአማራ ክልል፣ አንድ ሰው ከሐረሪ ክልል እንዲሁም አራት ሰዎች ከሶማሌ ክልል ናቸው። የዕለቱ የታማሚዎች የተጋላጭነት ሁኔታን ስንመለከት 28 ሰዎች የውጭ ሀገር የጉዞ ታሪክ ያላቸው ሲሆን 18 ሰዎች በበሽታው ከተያዘ ሰው ጋር የታወቀ ግንኙነት እንዳላቸው ለማወቅ ተችሏል። 41 ሰዎች የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዘ ሰው ጋር የታወቀ ግንኙነት እንደሌላቸው የጤና ሚኒስቴር መግለጫ ያመለክታል። ከኮሮና ቫይረስ ጋር በተገናኘ የሁለት ኢትዮጵያውያን ሕይወት ማለፉን ዛሬ የጤና ሚኒስቴር ባወጣው መግለጫ አስታውቋል። የመጀመሪያው የ30 ዓመት የአዲስ አበባ ነዋሪ ሲሆን ሁለተኛዋ የ56 ዓመት በአዲስ አበባ የተጓዳኝ ህመም ክትትል ሲያደርጉ የነበሩ ናቸው። ሁለቱም ግለሰቦች ሕይወታቸው ያለፈና ለአስክሬን ምርመራ ወደ ሆስፒታል በመጡበት ጊዜ በተደረገ ምርመራ የኮሮና ቫይረስ የተገኘባቸው ናቸው። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፉ ሰዎች ቁጥር 14 መድረሱን የጤና ሚኒስቴር ያወጣው መግለጫ ያመለክታል። የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በህልፈተ ሕይወታቸው የተሰማቸውን ሐዘን ይገልጻሉ። በሌላው መልኩ በትላንትናው ዕለት 14 ሰዎች ከኮሮና ቫይረስ እንዳገገሙ የጤና ሚኒስቴር መግለጫ ያስቀምጣል። ስድስቱ ሰዎች ከኦሮሚያ ክልል ሲሆኑ ስምንት ሰዎች ከሶማሌ ክልል ያገገሙ መሆናቸውን መግለጫ ያመለክታል። ይህም በሀገራችን ከበሽታው ያገገሙ ሰዎችን ቁጥር ወደ 231 ከፍ ያደርገዋል። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። ሁሌም አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ለሰዓቱ የያዝናቸውን መረጃ በዚህ ስናገባድድ ከመሰናበታችን በፊት እነሆ ምስጋና። ክቡራን የጤና ባለሙያዎች፣ ሐኪሞች፣ ነርሶች፣ የፋርማሲ ባለሙያዎች፣ የጤና ኤክስቴንሽን ሰራተኞች፣ የአምቡላንስ ሹፌሮች፣ የጤና ተቋማት የጥበቃና የጽዳት ሰራተኞች፣ በመላው የጤና ተቋም ውስጥ የተሰማራችሁ አገልግሎት ሰጪዎች በሙሉ ህዝባችሁን ከአደገኛው የኮቪድ-19 ወረርሽኝ እየተከላከላችሁና በበሽታው ለተጠቁ ወገኖቻችሁ የሕክምና እርዳታ በመስጠት ለሙያችሁ የገባችሁትን ቃል እያከበራችሁ በመሆናችሁ እጅጉን ልትኮሩ ይገባችኋል። እናንተ የሀገሬ ጀግኖች ሆይ፣ የምታገለግሉት ህዝብና ሀገር ውለታችሁን መቼም አይዘነጋውምና ምስጋና ይገባችኋል። እናመሰግናለን። ከመረጃዎቹ ጋር ሚልኪያስ ጌታቸው ነበርኩ። በሌላ መረጃዎች ጊዜ እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን።